የሚያብስበት የሚያጥብበት መልካም ስራ ነው። ቀላል ስራ አድርገን ልንመለከተው አይገባም። ወቢሂ ቱግፈሩ ዙኑቡ ልሙተቀዲማ ወቢሂ ዩባዕዱ በይነ ወጅሂ ወበይነ ናር፣ በባሪያውና በሰውየው በጿሚ መካከል አላህ ስብሓነሁ ወተዓላ እሳትን 70 ዓመት የሚያስከልክ የሚያርቅበት ነው በጾም። ለምን? لأن النبي صلى الله عليه وسلم قال كما في الحديث الذي رواه أبو سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم لا يصوم عبد يوما في سبيل الله، በአላህ መንገድ አንድ ሰው አንድ ቀን የሚጾም ባሪያ የለም إلا باعد الله بذلك اليوم وجهه من النار 70 خريفا፣ 70 ዓመት በሱና በእሳት መካከል የ70 ዓመት ርቀት የሚያርቅለት ቢሆን እንጂ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ቡኻሪ፣ ሙስሊም ሌሎቹም የዘገቡት ሐዲስ ነው። ጾም በሱና يباعد الله بين وجهه أي بين وجه العبد وبين النار 70 خريفا أي 70 عاما፣ 70 ዓመት ያክል የሚያርቅበት ትልቅ ስራ ነው። وبه يستحق العبد دخول الجنان من باب خاص أعد للصائمين፣ ለጾመኞች የተዘጋጀ ለጾመኞች ብቻ አላህ ያዘጋጀው በር አለ፣ የጀነት በር። በዛ በጀነት በር ባበር ረያን በሚባለው በር እንዲገባ ይደረጋል። ለማን? ጾመኛ ነዋ። ስለዚህ بشرى للصائمين። ሰህል ብኑ ሳዕድ አሳዒዲ رضي الله عنهما أن النبي صلى الله عليه وسلم قال إن في الجنة بابا يقال له الريان፣ ጀነት ውስጥ አንድ በር አለ ይሉናል ነቢያችን ዓለይሂ ሰላቱ ወሰላም። አረያን የሚባል፣ አረያን የሚባል ነቢያችን ዓለይሂ ሰላቱ ወሰላም يقال له الريان፣ ረያን የሚባል በር አለ። يدخل منه الصائمون يوم القيامة፣ የቂያማ ዕለት ጾመኞች ብቻቸውን ሌላ የማይገባበት፣ لا يدخل منه أحد غيرهم፣ ከጾመኞች ውጭ ሌላ መልካም ስራ የሰሩ ጾምን ያላከበሩ ጾም ያልጾሙ ሰዎች የማይገቡበት የጾመኞች ብቻ ለጾመኞች ብቻ የተዘጋጀ በር አለ። يقال ይባላል يوم القيامة أين الصائمون፣ ጾመኞች የት ናቸው ተብሎ አላህ ስብሓነሁ ወተዓላ ይጠይቃል። ወይም መላኢኮቹን ያዝና መላኢኮቹ ጥሪ እንዳደርጉ ያዛቸዋል። أين الصائمون أين الصائمون፣ ጾመኞች ይቆማሉ። فيقومون لا يدخل منه أحد غيرهم፣ ሌላ ማንም ሰው አይገባበትም። እነሱ ይቆማሉ ይገባሉ። فإذا دخلوا أغلق فلم يدخل منه أحد፣ ጾመኞች በሙሉ ከገቡ በኋላ አረያን በሚባለው በር ከገቡ በኋላ በሩ ይዘጋል፣ ማንም ሰው ሊገባ አይችልም ከነሱ ውጭ አሉ። ስለዚህ ጾም አላህ ስብሓነሁ ወተዓላ ጀነት የሚያስገባበት አላህ ስብሓነሁ ወተዓላ እንደዚህ ያለ ሽልማት ያዘጋጀበት ነውና ጾምን ችላ ልንለው የሚገባ አይደለም። ጾም መድረሰቱን ኹሉቅየቱን ኩብራ፣ አንድ ባሪያ ከአላህ ስብሓነሁ ወተዓላ በይህን ትእዛዝ አክብሮ ረመዳንን በመጾሙ የሚያገኝበት መልካም ስነ ምግባራቶች አሉ። ወደፊት እንደምንገልጸው ብዙ ኸይሷሎች ብዙ ባህሪያቶች ያገኛል። ራሱን ነፍሱን የማቀብ የመታገል የመልፋት ፍላጎቱን ስሜቱን ሸይጣንን የሚዋጋበት ነው ጾም። ይህን ሁሉ ተቋቁሞ ሁሉቀ ሰብር የትዕግስትን ስነ ምግባር ያገኝበታል። የብዙ ነገራቶችን ከወንድሙ ጋር የሚተዛዘንበት ያደርግለታል። ጾም ትልቅ አጅር አለውና ትልቅ ፈዲላ አለው። ፈዳኢሉ ሲያም የጾም ፈዳኢሎችና ፋኢዳዎች በጣም በርካታዎች ናቸው። ከነዛ እንደው ትንሹን ብዙ ትንሾቹን ለማየት እነዚህ ይመስላሉ። ጠይብ፣ ሁለተኛ አቅሳሙ ሲያም፣ ጾም ለስንት ይከፈላል? ጾም الصوم والصيام إلى كم قسم ينقسم፣ ለስንት ክፍል ይከፈላል? ለሁለት ነው። اعلم أن الصيام على قسمين፣ ጾም ለሁለት ይከፈላል። አንዱ صيام واجب أو صوم واجب፣ ሁለተኛው صوم تطوع። የመጀመሪያው ግዴታ የሆነ ዋጅብ የሆነ ማንም ሰው ሊተወው የማይችል የማይገባ የሆነ አንድ ሙእሚን ሊተወው የማይፈቀድለት የሆነ ግዴታ በራሱ ላይ ጾም አለ። ሁለተኛው ደግሞ صوم التطوع የትርፍ ጾም የሚባል አለ። صيام الواجب፣ صيام الواجب ዋጅቡ ጾም ራሱ ደግሞ ለሶስት ይከፈላል። መጀመሪያ ጾምን ለሁለት ከፍለነዋል። ዋጅብና ሱና ብለን ተጠውዕ ብለን ከፍለነዋል። ዋጅቡ ለሶስት ይከፈላል። አንደኛ ሸህሩ ረመዳን የረመዳንን ወር መጾም ነው፣ ወሩ ራሱ ነው። ይሄ አሕካሙን የምናየው እዚህ ቦታ ላይ የፈለግነውም ሱሙ ሸህረኩም በሚለውም ርዕሳችን የጀመርነውም እሱን ነው ለመመልከት። ግን ለዒላ ደግሞ ሌሎችም አሉ፣ እነዛ እናያቸው። بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين أما بعد። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ረመዳን ወሱሙ ሸህረኩም ወራችሁን ጹሙ በሚለው ፕሮግራም የምንሰጠው ደርሳችን የምንማማረው ትምህርታችን እንደቀጠለ ነው። አላህ Subhanahu Wa Ta'ala ረመዳን ወር መጾም ግዴታ አድርጎብናል። አላህ Subhanahu Wa Ta'ala ዋጅብነቱ በእኛ ላይ ብቻ ሳይሆን ከኛ በፊትም ባሉት ኡመሞች ላይ ግዴታ እንዳደረገው في سورة البقرة يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون لعلكم تتقون አላህን ልትፈሩ ይከጀላልና ይህንን ወር እንድትጾሙ ብሎ አላህ Subhanahu Wa Ta'ala ግዴታ አድርጎብናል። እነዛ ቀናቶች ምንድን ናቸው? አያምን ማዕዱዳት፣ አብሽር ብዙ ቀናቶች ናቸው ብላችሁ እንዳትፈሩ። አያመን ማዕዱዳት የሚቆጣጠሩ ትንሽ ቀናቶች ናቸው። አያመን ማዕዱዳት ፈመን ካነ ሚንኩም መሪደን ከናንተ የታመመ ሰው አው ዐላ ሰፈሪን ወይም መንገድ ላይ ያለ ፈዒደቱ ሚን አያሚን ኡኸር ከሌሎች ቀናቶች ቀዷ ማውጣት ይፈቀድለታል። የረመዳንን ወር በልቶ ሌላ ቀናቶችን ቆጥሮ ማውጣት ይፈቀድለታል ይላል። ከዚያም አላህ Subhanahu Wa Ta'ala ማንን ወር ነው ኩቲበ ዐለይኩም الصيام የትኛውን ነው? ሸህሩ ረመዳን الذي أنزل فيه القرآن ያ የረመዳን ወር ነው ቁርአን የወረደበት፣ ሁደን ሊናሲ ቁርአን ለሰዎች ልጆች መመሪያ ሆኖ ቅኑን መንገድ የሚያሳይ፣ ወበይናትን ወአያትን ዋዲሓትን ግልጽ የሆኑ ተአምራቶች፣ ወበይናትን ሚነል ሁዳ ወልፉርቃን በሐቅና በባጢል መካከል ልይት የሚያደርግ ቅኑን መንገድ የሚያብራራ የሆነ ቁርአን የወረደበት ወር ነው እኮ ሸህሩ ረመዳን። ፈመን ሸሂደ ሚንኩም الشهر ይህንን ወር በሽተኛ ሳይሆን አገሩ ላይ ሆኖ ወይም ደግሞ ሙሳፊር ሳይሆን ያገኘ ሰው ፈመን ሸሂደ ሚንኩም الشهر فليصمه ግዴታ ነው፣ ዋጅብ ነው፣ ይጹም። ومن كان مريضا أو على سفر فعدة من أيام أخر يريد الله بكم اليسر አላህ Subhanahu Wa Ta'ala በእናንተ ላይ ማግራትን ነው የሚከጅለው የሚያስበው። ولا يريد بكم العسر በእናንተ ላይ ማክበድን በእናንተ ላይ ማጨናነቅን አላህ አይፈልግም። ዲን الإسلام ሰህል ነው። ዲን الإسلام ሙየሰር ነው። ዲን الإسلام ቀላል ነው፣ ገር ነው። ديننا دين سمحة دين سهولة የመግራት የመቅለል ገር ድል ነው። ምንም የሚያከብድ ነገር የለም። ما جعل الله عليكم في الدين من حرج በዲናችሁ ውስጥ በእናንተ ላይ መጥቤትን፣ መጨናነቅን፣ መቸገርን አላደረገባችሁም ይላል አላህ Subhanahu Wa Ta'ala። يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون ይለናል። ከሐዲስ ረመዳን ግዴታ ለመሆኑ ነቢያችን عليه الصلاة والسلام ያስተላለፏቸው ሐዲሶች የተናገሯቸው ሐዲሶች ጦልሐት ብን ዑበይድላህ رضي الله تعالى عنه وأرضاه أن أعرابيا جاء إلى رسول الله صلى الله عليه وسلم ወደ ነቢያችን ዘንድ عليه الصلاة والسلام አንድ የባዲያ የገጠር ሰው መጣና فقال أخبرني بما فرض الله علي من الصيام ስለ ጾምም ጠይቋቸው፣ ስለ ሶላትም ጠይቋቸዋል፣ ስለ ሌሎችም ነገራቶች ጠይቋቸዋል። أخبرني عما فرض الله علي من الصيام ከጾም በእኔ ላይ ግዴታ ያደረገብኝ ነገር ምንድነው يا رسول الله ንገሩኝ እስቲ አላቸው። ይሄ ነው የድሮዎቹ ሰዎች ሰለፉና ሞዴሎቻችን አርአያዎቻችን የማያውቁትን ነገር ለማወቅ ያላቸው ፍላጎት፣ የማያውቁትን ነገር ለማወቅ ያላቸው ነቢያችንን ዓለይሂ ሰላቱ ወሰላም መጥተው ሲጠይቁ እንደዚህ ነው እኛም መሆን ያለብን። የነሱን ፈለግ ነው መከተል ያለብን። ፈቢሁዳሁ ሙቅተዲህ የነሱን መንገድ ነው መከተል ያለብን። ነቢያችን ዓለይሂ ሰላቱ ወሰላም ነቢያቶችን ዘረዘረላቸውና ፈቢሁዳሁ ሙቅተዲህ በነሱ መመሪያ በነሱ አርአያ ተከተል አላቸው። ሰለፎቻችንን እኛም መከተል አለብን። በዲናችን ላይ የሚከብደን ነገር ካለ፣ በዲናችን ዙሪያ የማናውቀው ነገር ካለ፣ በዲናችን ዙሪያ ግር የሚለን ነገር ካለ፣ በዱንያም በዲናችንም አሕካም የሚያስፈልገው ነገር ካለ ወደ ዑለሞቻችን ጠጋ ብለን ወደ አዋቂዎቹ ጠጋ ብለን ከቁርአንና ከሐዲስ እስቲንባጥ አድርገው ቁርአንና ሐዲስን በደንብ የተረዱትን ሰዎች ሂደን መጠየቅ አለብን። አነ አዕራቢያን ጃአ ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ አንድ የባዲያ የገጠር ሰው መጣና ነቢዩን ዐለይሂ ሰላቱ ወሰላም ፈቃል አኽቢርኒ ዐማ ፈረደ ላሁ ዐለየ ሚነ ሲያም፣ ከጾም በእኔ ላይ ግዴታ ያደረገብኝ ነገር ምንድነው ያ ረሱላላህ ንገሩኝ አላቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሸህሩ ረመዳን፣ የረመዳንን ወር መጾም ነው ግዴታ ያደረገብህ አሉት። መልስ ሰጡት። ፈቃለ ዛከ አልአዕራቢ ሀል ዐለየ ገይሩህ፣ ከዚህ ውጭ አለብኝ ያ ረሱላላህ? ከሸህሩ ረመዳን ውጭ መጾም የሚወጅብብኝ ነገር አለ ተጨማሪ ነገር ካለ አላቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ላ ኢላ አን ተጠወዕ፣ መጨመር መትረፍረፍ ነፍል ጾሞችን ሱና ጾሞችን መጾም ካልፈለክ በስተቀር ችግር ከዚህ በላይ ዋጅብ የሆነብህ ነገር የለም፣ ዋጅብህ ይሄ ነው አሉ። ሌሎች ነገራቶች ተጠውዕ ጾሞች አሉ፣ ሱና ጾሞች፣ እነዛ ወደፊት የምናያቸው በሌሎቹ ፕሮግራማችን የምናያቸው ይሆናሉ ቢኢዝኒላሂ ዐዘ ወጀል። ሸህሩ ረመዳን ግን ግዴታነቱን ዋጅብነቱን እዚህ ላይ ነቢያችን ዓለይሂ ሰላቱ ወሰላም ይነግሩታል። ዓብዱላህ ብን ዑመር የዑመር ብን ኸጣብ ልጅ ረዲየላሁ ተዓላ ዐንሁማ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቡኒየ ልእስላሙ ዐላ ኸምሲን፣ እስልምና ከአምስት ነገራቶች ተመሰረተ። ቡኒየ ልእስላሙ ዐላ ኸምስ፣ እስልምና የተመሰረተው እስልምና የተገነባው እስልምና የሚቆመው ከአምስት ነገራቶች ነው የተከወነው አሉ። ኸምሲን ሸሃደቲ አን ላ ኢላሃ ኢለላህ፣ ከአላህ ውጭ ከአላህ ሌላ ሊገዙት ሊመለክ የሚገባው አምላክ የለም ብሎ መመስከር፣ ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ሙሐመድ ከአላህ ስብሓነ ወተዓላ የተላኩ የአላህን ስብሓነ ወተዓላ መልእክት የሚያስተላልፉ የሚያስተምሩ ናቸው ብሎ መመስከር። ወአነ ሙሐመደን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው። አርሰለሁ ላሁ ቢልሁዳ ወኑር፣ አላህ ስብሓነ ወተዓላ ቅኑን መንገድ አስይዞ፣ አላህ ስብሓነ ወተዓላ ብርሃኑን አስይዞ፣ አላህ ስብሓነ ወተዓላ ወሕይን ቁርአን ሰጥቶ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ፣ በወሕይ እንጂ ነቢያችን ዓለይሂ ሰላቱ ወሰላም ከፍላጎታቸው ከስሜታቸው ከልብ ወለዳቸው የመነጨ ንግግር የላቸውም፣ አይናገሩም። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ፣ የሚናገሩት ነገር ወሕይ ነው። ቡኒየ ልእስላሙ ዐላ ኸምስ ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር። ወኢቃሚ ሰላህ፣ ሰላትን ማቆም። ሰላትን ማቆም ማለት በትክክል መስገድ፣ የሶላትን ሸርጦች፣ የሶላትን ፍሩዶች ወይም አርካኖች፣ የሶላትን ሱናዎች፣ የሶላትን ዋጅባቶችና መንዱባቶች ሙስተሐባቶች አሟልቶ መስገድ፣ ሰዓቱን ጠብቆ በደንብ አድርጎ መስገድ፣ ሽሩጦቹን ጠብቆ መስገድ ኢቃሙ ሰላህ ይባላል። ወኢቃሚ ሰላቲ ሸሃደቱ አን ላ ኢላሃ ኢለላህ፣ ሸሃደቲ አን ላ ኢላሃ ኢለላህ በሁለቱም ይነበባል። ወኢቃሚ ሰላቲ ሶላትን በትክክል ማቆም፣ ወኢታኢ ዘካቲ ዘካን መስጠት ወይም ዘካን ማውጣት፣ ኢታኡ ዘካ ዘካን መስጠት፣ የገንዘቡ ዘካ የወጀበበትን የገንዘቡን የወጀበበትን ከመቶ 2.5 ዘካ ከወጀበበት የዘካን ሁኔታ ያው ግዴታነቱ ከሶላት ጋር አብሮ ተያይዞ የተነገረ ነው። እንዲሁም የእስልምና ዋና መሰረት መሆኑን እየነገረ ነው እዚህም ሐዲስ ላይ። ወኢታኢ ዘካቲ የገንዘቡን ዘካ ማውጣት፣ ወልሐጅ ሐጅ ማድረግ የአላህን ስብሓነ ወተዓላ የወጀበበት መን ስተጣዐ ኢለይሂ ሰቢለን የአላህን ቤት መጎብኘት፣ ወሰውሚ ረመዳን የረመዳንን ወር መጾም። እነዚህ ናቸው አርካን ልእስላም የሚባሉት። እነዚህ ናቸው የኢስላም ማዕዘናቶች። ቡኒየ ልእስላሙ ዐላ ኸምስ ከአምስት ነገራቶች እስልምና ተመሰረተ የሚሉት እነዚህ ናቸው ነቢያችን ዓለይሂ ሰላቱ ወሰላም። ሌላው ነቢያችን ዓለይሂ ሰላቱ ወሰላም ጅብሪል አንድ ጊዜ ነቢያችን ጋር መጣና فقال أخبرني عن الإسلام ما الإسلام፣ እስልምና ማለት ምንድነው يا رسول الله يا ሙሐመድ አላቸው። ما الإسلام፣ እስቲ እስልምናን አስተምረኝ፣ ኢስላም ማለት ምን ማለት ነው ንገረኝ አላቸው። قال ነቢያችን عليه الصلاة والسلام الإسلام أن تعبد الله ولا تشرك به وتقيم الصلاة وتؤتي الزكاة المفروضة وتصوم رمضان፣ ረመዳንን መጾም። ይሄ ቡኻሪ ሙስሊም የተዘገበ ሐዲስ ነው። እስላም ማለት ሶላትን ልታቆም፣ وتؤتي الزكاة المفروضة በአንተ ላይ ግዴታ የሆነን ጾም ልትሰጥ፣ ዘካ ልትሰጥ፣ وتصوم رمضان ረመዳንን መጾም ግዴታ ነው ብለው ነቢያችን عليه الصلاة والسلام ግዴታ ነው ብለው ነገሩት ለጅብሪል። ጅብሪል ነበር መጥቶ ነቢያችን عليه الصلاة والسلام የጠየቃቸው። ለጅብሪል ነቢያችን عليه الصلاة والسلام መልስ ሰጡት። ከዚያ በኋላ فصدق النبي صلى الله عليه وسلم። ሐዲሱ ጅብሪል ሁላችንም የምናውቀው መሽሁር የሆነ ሐዲስ ነው፣ የሚታወቅ ሐዲስ ነው። ብዙም ማብራሪያ የሚያስፈልገው አይደለም። وقد أجمع المسلمون أمة الإسلامية ሙስሊሞች በሙሉ፣ ዑለሞች አላለም። وقد أجمع المسلمون وقد أجمع العلماء አይደለም። وقد أجمع المسلمون على أن الصوم ركن من أركان الإسلام المعلومة من الدين بالضرورة። ከዲን الإسلام አንዱ አካል፣ ከኢስላም ማዕዘናቶች ከአምስቱ አንዱ መሆኑን ጾም ኡመ الإسلامية በሙሉ ተስማምተውበታል። ሙስሊሞች በሙሉ የተስማሙበት ጉዳይ ነው። አንዳችም ኺላፍ፣ አንዳችም ልዩነት፣ አንዳችም ጭቅጭቅ፣ አንዳችም ነገር የለም በዚህ ዙሪያ። እጅማዕ ነው፣ ሁሉም የተስማሙበት ጉዳይ ነው። المعلومة من الدين بالضرورة ሁሉም ሰው ሊያውቀው የሚገባ ነገር። ነገራቶች ለሁለት ይከፈላሉ። معلوم بالضرورة፣ معلوم بالدلائل። በማስረጃ የሚታወቅ ነገር አለ፣ ማስረጃ የሚያስፈልገው በራሱ ሁሉም ሰው ደግሞ ሊያውቀው የሚገባ ነገር አለ፣ ግልጽ የሆነ ነገር ማስረጃ የማያስፈልገው። ቁርአን እስቲ የቁርአን ማስረጃ አምጣልኝ፣ የሐዲስ ማስረጃ አምጣ፣ ወይም የዚህ ማስረጃ أقوال العلماء ተብሎ የማይጠየቅበት። السماء فوقنا ሰማይ ከበላያችን ነው፣ الأرض تحتنا መሬት ከበታቻችን ነው የሚለው ቃል፣ الجزء الكل أفضل من الجزء የሚለው ነገር እነዚህ معلوم بالضرورة ሁሉም ሰው ሊያውቃቸው የሚገደድባቸው ደሊል የማያስፈልገው ነገር ይባላል። ሰማይ ከበላያችን ነው፣ ደሊል አምጣ ማስረጃ አምጣ የሚል የለም። ስለዚህ ይህም ደግሞ ጾም ዋጅብ ግዴታ በመሆኑ معلوم بالضرورة ሁሉም ሰው ሊያውቀው የሚገባ ነገር ነው። المعلومة من الدين بالضرورة ሁሉም ሰው ሊክደው ከካዴሳ بحيث يكفر منكره ጾም የሚባል ነገር ደግሞ ከየት የመጣ ነው ካለ ከእስልምና ይወጣል። በዚሁ ንግግሩ ሙንኪር ከሆነ ኢንካር ካደረገ አልቀበልም ጾምን አልጾምም ካለ የለም ካለ ከእስልምና ይወጣል። وأنه لا يسقط عن المكلف إلا بعذر من الأعذار الشرعية المعتبرة። ጾምን ረመዳንን መጾም ከአንድ ሰው አይሰቅጥም ወይም አይቀርለትም በዑዝር ካልሆነ በስተቀር። ሸሪዓው ያስቀመጣቸው ምክንያቶች አሉ። ሸሪዓው ያስቀመጣቸው መጾም እንደሌለበት እንትን የሚባሉ አሉ። በሌላ ጊዜ ይጹም የተባለ ለምሳሌ ሐይድ የወር አበባ ያለች ሴት፣ ኒፋስ ላይ የወለደች ሴት፣ እንደዚህ ያለ ችግር ያለባቸው ሴቶች እነዚህ ሴቶች መጾም አይፈቀድላቸውም። ማፍጠር ግዴታ ነው። ዑዝር ይባላል። ይሄ ዑዝር ነው። በሌላ ጊዜ ግን ቀዷ ማውጣቱ ይወጅብባቸዋል። هذا الشهر شهر رمضان የረመዳን ወር ፈዳኢሎች አሉት፣ ትሩፋቶች አሉት። ትሩፋቶች ምን ምንድናቸው ትሩፋቶቹ? ነቢያችን عليه الصلاة والسلام አቡ ሁረይራ ባስተላለፉት ሐዲስ قال إذا دخل شهر رمضان የረመዳን ወር የገባ ጊዜ የረመዳን ወር የገባ ጊዜ فتحت أبواب السماء የሰማይ በሮች ወይም የጀነት በሮች ይከፋፈታሉ። فتحت أبواب الجنان የጀነት በሮች ይከፋፈታሉ፣ ክፍት ይሆናሉ። وغلقت أبواب جهنم የጀሃነም በሮች ይዘጋጋሉ፣ በሙሉ ይዘጋል የጀሃነም በር። غلقت أبواب جهنم وسلسلت الشياطين በሌላ ሪዋያ وسلسلت مردة الشياطين ከሸያጢኖች ዋና ዋናዎቹ የሰውን ልጆች ከመልካም ስራ ወደ መጥፎ ስራ የሚጣሩት ከመልካም ስራ እያራቁ ወደ መጥፎ ስራ የሚያስጠጉት መረደቱ ሸያጢን የሰውን ልጆች እየቀሰቀሱ የሰውን ልጆች እየጎተጎቱ የሰውን ልጆች እያመራቀኑ የሰውን ልጆች ከመልካም እንዲርቅ የሚያደርጉት ሸያጢኖች ይታሰራሉ፣ በሰንሰለት ይዘጋሉ። ወሱፊደት ወሱልሲለት ሸያጢን ይሉናል ነቢያችን ዓለይሂ ሰላቱ ወሰላም። هذا من فضائل هذا الشهر። 11 ዓመት በሙሉ፣ 11 ወራቶች በሙሉ፣ 11 ወራቶች ከሸዋል 1 እስከ ሻዕባን 30 ድረስ እንደፈለጉ ሲንቀሳቀሱ የነበሩት ሸይጣኖች በሙሉ ረመዳን 1 ሲል ይታሰራሉ። هذا من فضائل هذا الشهر። ከዚህ ከተባረከው ከዚህ ከታላቁ ወር ፈዳኢሎች አንዱ ነው። وعنه أن النبي صلى الله عليه وسلم قال: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። የረመዳንን ወር የጾመ ሰው ያመነ ሆኖ በአላህ ስብሓነሁ ወተዓላ ከአላህ ጋር ተሳሰባለሁ ብሎ አላህ ስብሓነሁ ወተዓላ ወንጀሉን ያጥብለታል፣ ወንጀሉን ያብስለታል። በሌላም ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም አምስት አውቃት ሶለዋቶች ከሱብሕ እስከ ዒሻ ያሉት አምስቱ ሶላቶች፣ والجمعة إلى الجمعة ጁሙዓ እስከ ጁሙዓ፣ ورمضان إلى رمضان ረመዳን እስከ ረመዳን፣ مكفرات لما بينهن በመካከላቸው ያሉትን ወንጀሎች ያጥባሉ፣ ያብሳሉ፣ ያጸዳሉ። ما اجتنبت الكبائر إذا اجتنب الكبائر إذا اجتنبت الكبائر ታላላቅ ወንጀሎችን ከራቀ፣ ታላላቅ ወንጀሎችን ከተከለከለ፣ ታላላቅ ወንጀሎችን ካልፈጸመ አላህ ስብሓነሁ ወተዓላ በእነዚህ መልካም ስራዎች ወንጀሉን ያጥብለታል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ረመዳን በምንድን ነው የሚወጅበው? ፈድሉ በጣም ብዙ ናቸው። ፈዳኢሎቹ የረመዳን ወራቶች የረመዳን ወር ፈዳኢሎችና ትሩፋቶች በርካታ ናቸው። ከአፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁን።
ረመዳን ሙባረክ። የተባረከ የረመዳን ወር ይሁንላችሁ። ቁርአን የታላቅነት ሚዛን።
بسم الله.